ሰላም ቤተሰብ እንዴት ናችሁ? እኔ ጋለው እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ግን ያው በጣም የሚያሳዝን ማለት ለመስማትም ለማየትም እኔ እንጃ ለመናገር ራሱ በጣም የሚከብድ የሚዘገንን ማለት መፈጠሬን የጠላሁበት ጊዜ ቢኖር እኔ እንጃ አላቅም። በእንደዚህ አይነት ምንም በማያውቁ ገና ፈንጥዘው ሳይጨርሱ ገና ልጅነት ገና ብዙ ብዙ ገና ሕፃን ልጅ በዚህ መንገድ ማየት ማለት በጣም ከባድ ነው። ማለት በጣም ነው ያዘንኩት በጣም ማለት ነው። እና እግዚአብሔር ለሁሉም መልስ አለው ብዬ አምናለሁ። እግዚአብሔር አንድ ቀን ይፈርዳል። ምናልባት ዛሬ ይቺ ሕፃን ልጅ እዚህ ሚዲያ ላይ ወጥታ ነው፣ ግን በጣም ብዙ ሕፃናቶች፣ በጣም ሴት ልጆች፣ በጣም ብዙ ሴት ልጆች በዚህ አይነት መንገድ እየተጎዱ እንዳለ እኔ እንጃ የሀገራችን ሕግ ወዴት እያመራ እንደሆነ እኔ ለራሴ በጣም ነው የሚከብደኝ። ማለት በጣም በተደጋጋሚ እንደዚህ አይነት ነገሮች ይታያሉ፣ ግን አንድ አንድ ፍትህ ሲሰጥ አናይም፣ እየተደጋገመ ነው። ግን እስከ መቼ? አሁንስ ያሉት ህጻናት እንዴት ነው የሚያድጉት? ከዚህ በኋላስ የሚፈጠሩት ህጻናቶችስ እንዴት ነው ማደግ የሚችሉት? እኛ ምን አይነት ህሊና፣ ምን አይነት አስተሳሰብ፣ ምን አይነት ጨካኝ አረመኔ ማለት ይችን አንዲት እምቧቅላ ልጅ ምንም ምንም ማታውቅ ልጅ በዚህ አይነት መንገድ እንደዚህ ማድረግ የእውነት እግዚአብሔር ፍርዱን ይስጥ። እግዚአብሔር ይፈርዳል፣ አይዘገይም። ግን በጣም ከባድ ነው የእውነት ማለት ነው። በጣም ቅስም ይሰብራል ከምላችሁ በላይ እኔ እንጃ አላቅም። ማርያምን በጣም ከባድ ነው፣ በጣም ከባድ ነው። እናት አባት ዛሬ ህፃናትን ቤት ውስጥ ትቶ መሄድ ወይም የሆነ ቦታ ላይ ትቶ መሄድ አልቻለም። ወጥቶ ለመግባት በጣም ከባድ ሆነ። እኛስ ምን እያሰብን ነው? እንደዚህ አይነት ጭካኔ ምን አይነት እንጃ አላቅም። ማለት መፈጠሬን ጠላሁት፣ መፈጠርን ጠላሁ። ማርያምን በጣም ከባድ ማለት ነው። በጣም የሚዘገንን ለማየት ለሁሉ ነገር የሚዘገንን እኔ ምን እንደሚባል ራሱ አላቅም። እግዚአብሔር ነፍስ ይማር ከማለት ፍትህ ከማለት ምን ይባላል? ሌላ ምንም አይባልም። በአሰቃቂ ሁኔታ አንዲት እምቧቅላ ልጅ ይህን ሁሉ ነገር ማድረግ፣ ይህን ሁሉ ነገር ማድረግ፣ በልጅ መበቀል፣ ጥላቻስ ለምን እስከዚህ ድረስ ጥላቻ እስከዚህ ድረስ በጣም ከባድ ነው የእውነት። እኔ በጣም አዝኛለሁ። በጣም ማለት መፈጠር እኔ ለራሴ ያዘንኩኝ ማርያም በጣም ከባድ ማለት ነው። እንደዚህ አይነት ዘግናኝ በዚህ በእኛ እድሜ በእኛ ዘመን እንደዚህ አይነት ነገር መፈጠሩ በጣም ያሳዝናል። ዛሬም ነገም ሀገራችን ላይ ፍትህ ካልተሰጠ የሆነ ነገር ካልተደረገ አሁንም እየቀጠለ ነው። በዚች ልጅ ብቻ የሚያቆም ነገር አይደለም። እውነት ወደ ፈጣሪ እስካልቀረብን ድረስ እንደዚህ አይነት አስተሳሰብ ከህሊና አውጥተው ካልጣሉ በስተቀር በጣም ከባድ ነው እና እግዚአብሔር ማስተዋልን ያድለን፣ ሀገራችንን ሰላም ያደርግልን። እኔ እንጃ ምን ልበላችሁ፣ በጣም ይከብዳል። ለእናቷ መጽናናትን ይስጣት መድኃኔዓለም፣ ለቤተሰቦቻቸው መጽናናትን ይስጣቸው። እግዚአብሔር በችግር ውስጥ ላሉ ሁሉ እግዚአብሔር አምላክ እኔ እንጃ ፍርዱን ይስጥ። አገራችንን ማስተዋል ይስጥልን። በእንደዚህ።